እሷ እንቅልፍ ወስዷታል መሰለኝ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ተመልካቾች እንዴት ናችሁ? ሰላም ናችሁ? እኔ ጋር አልሐምዱሊላህ ሰላም ነኝ። እንግዲህ ዛሬም ደግሞ በአዲስ ቪዲዮ ከተፍ ብያለሁ። ኖላዊ ክፍል 89 ይዤላችሁ ቀርቤያለሁ ውዶቼ። ሀንዬ እኮ መንገድ አገኘናት። እግዚአብሔር እኮ የሰራው የፈለውን አደረገ። ካገኘኋት ቀን ጀምሬ እንደዚህ ተደስታ አይቻት አላውቅም። በጣም እንደዚህ ደስተኛ መሆኗን ሳይ ምን ያህል ተጭኛት እንደነበረ ገባኝ። እንዴ እርስዎ ደግሞ ምን አድርገዋል? እኔን ለማስታመም ስትል ያደረገችው ዳስታዋን አታ ነበረ ብሎ ባባ ተናገረ። ዛሬ መንገድ ላይ ባዩዋትኝ መንገዱ ልጅ ጠቧትኝ እንደ ሕፃን ልጅ ስትቦርቅ ነበረ። ወይኔ መድኃኔዓለም ጥበብ እኮ አያልቅበትም። ከ16 ዓመት በኋላ ይህን በሽታ ሰበብ አድርጎ ልጄን ከቤተሰቦቹ ጋር አገናኛትኝ። በጣም እንኳን ደስ ያለዎት ፋዘርዬ። ና እስኪ አንተ ደግሞ ብቀፈ ግጥም አድርጌ ነው ማቀፈህ። ና እስኪ ደግሞ አንተ እቀፈኝ። ብድግ ብሎ እቅፍ አደረገው። አሲ ደህና ነህ ወይ father? እዚህ ሀገር ስንኖር እኮ ለእኔም ለሀንዬም እንዳንተ አይነት ሰው የለም። ያንህን ነገር ነው አምነህ የምትለን። ምን እያልኩኝ ነው father? አይ አንተ ለኛ ያደረከው ነገር በቃል የሚመዘን አይደለም። አይ እኔ ሊያመሰግኑኝ ባልሆነ። አዎ ላመስግን ብልስ እንዴት እችላለሁኝ? አረ ፋዘርዬ፣ አረ እሱ እኔ የማላውቀው ማንነትን ነው ገልጠው ያሳደጉኝ። እስኪ ተወኝ አንተዬ፣ እስኪ ተወኝ ልጄ፣ እውነቴን ነው። እናንተን ባላገኝ ይህን ያህል ብቻ አምላክ ወጣትነትህን ይባርክልህ። አሚን። እርግጠኛ ነኝ ሀና በጎ አልሰራችም አይደለ? በሉ አሁን የሚገርም ነው የምጋብዘውት። በል አሁን እንሂድ። አዎ father፣ እንደሱ ይሻላል ብለህ ነው? እሺ ተመስገን። ሀሳቤን ሳልቀይር ይንጡ። እሺ ብሎ ባባም ተከትሎ ህድት አለ። እዛም እሷም ተኝታ ታማ ነበር። ዶክተሮቹ እያገላበጧት የነበረ። እስቲ ቆይ ባለቤቷን አናግረዋለሁ። ደግሞ ምናልባት የምታሳየውን ለውጥ መዝግቢው። እሺ እሺ ዶክተር፣ እኔ ሌሎች ታካሚዎችን check አድርጌ እመለሳለሁ። አንቺ ግን ከዚህ አካባቢ እንዳትጠፊ። ቤተሰቦቿ ግን አስቸጋሪ ናቸው። አዎ ምን ያድርጉ ታዲያ? ያው እናታቸው አይደለ እንዴ? እና ላስገባቸው። የአሁን የሰፋናት አሁን ስለሆነ ትንሽ አረፍ ትበል፣ ኋላ ላይ ነው የምታስገቢያቸው። እሺ ብላ ዶክተሯም ተናግራ ህድት አለች። እሷም የተሰፋችው ደም በላይ ይታይ ነበረ። ቁጭ ብላ ስልክ እየደወለች ነበር። ሀንዬ ስታገኝ ወረቀት አገኘች ከስልኳ። ያንን ብድግ ስታደርገው ፎቶውን እያገላበጠኝ እንዴ ቆይ ዛሬ እዚህ ቤት ምንድን ነው የተፈጠረ እያለች ስትል ደግሞ አሁን ይሄ ምን ደም ነው እንዴ? ቆይ ሰዎች የት ሄደው ነው አሁን ብላ እስቲ ቆይ አሁን ልደውልላቸው ብላ ስልኳን ብድግ ስታደርግ ድንብላል ደጃፏን ክፍት አድርጋ ገባች። ድንብላል ታዩ ብላ ሰቅሰቅ ብላ አለቀሰች። ስታለቅስ ምንድን ነው ድንብላል? ትርንጎዬ ጉድ ሆነናል። ቆይ ምን ሆነሻል እትዬ? እትዬ ምን ሆኑ? ቅድም ከአንቺ ጋር ቆይተን ስንመጣ እዚህ ወድቀው አገኘናቸው። እንዴ የት ነው ያገኘሻት? እዛ መኝታ ክፍል ነው ተዘርግታ ያገኘናትኝ። እና የፈሰሰው ደም የሷ ነው እንዴ? አዎ ትርንጎዬ እያለች ድንብላልም እያለቀሰች ነበረ። እዛ ራሷን ያዝ አድርጋ አለቀሰች። አንዬ ወይ ትርንጎዬ አይዞሽ፣ አስደነገጥኩሽ፣ አይዞሽ እና ካገኘ እና ካገኘው ብዬ አመስግኜ ሳልጨርስ አፈር በበላው። አንቺ ትርንጎ አንቺ አንቺ ስትላትኝ ድንግጥ ብላ ዝም አለቻት። አንቺን እኮ ነው ትርንጎዬ። ቆይሽ ምን ሆና ነው? እኔ አላቅም። ምን አውቃለሁኝ? ምን እንደሆነች አላቅም። ድንብላል አሁን የት ነው ያለችው? ጠዋት ነው የሄዱት። አሁን ሐኪም ቤት ናት። እባክሽን አሁን እኮ ደህና ናቸው አልኩሽ አይደል እንዴ እያለች ስትላት ወይኔ ጉዴ ጉድ፣ የማይሆን ነገር ተናግሬ ልጅቱ መኪና ውስጥ ልከታት ነው እያለ ድንብላል ሰቅሰቅ ብላ ታለቅሳለች።
እንደው ምን አለ ምላሴን ስር ባረገው ወይኔ ያለ ስትል ስልኳን ጥላው ነበር ሄደች። ያን ስልክ ብድግ ስታረግ እንደገና ወረቀት አገኘ። ወረቀቷን ደግሞ ብድግ አደረገ። እንዴ ይህን ነገር እኮ ጋሽ እንዳትነኩት እኮ ብለው ነበረ ብላ ያን ወረቀት ብድግ አድርጋ ይዘው እየሮጠ ሄደ። ድንብላል እንግዲህ ጋሽና መጠጥ እየጠጡ እያለ ኳ እያረጉ መጠጣቸውን እየጠጡ ነበረ። እሱም ስልኩን ብድግ ያደርጋል፣ ያነሳል፣ ይጥላል። ጠጡ እያለ እያለው ሲል በመሃል ድንግጥ አለ። ምክንያቱም ስልክ እየደወለ ከዛም ኳ ኳ ሲያደርግ እንደ ሳክሯል መስሎት ነው መሰለኝ። እንዴት ቤተሰቦቹ ሳላገኛቸው በጣም ደስተኛ ሆናለች እና ነገ ጧት ከዚህ ደስታ እስከምትረጋጋ እኔ ማስታወሴ አይቀርም። ምን እያሉ ነው father? ነገ ጧት እኮ ከኔና ከወዳጅ ጋር ልትኖር ትገደድ ነው ልጄ። ማን ነው የሚያስገድዳትኝ? አሲድ ይሄ ነገር ይግባህ እንጂ መቼም ለሁለት ተከፍለን አንኖርም እኛ። ፋዘርዬ ሀንዬ በጣም ደስተኛ ናት። ከሰው ጋር ታወዳድራለች ማለት አይደለም እያለ አሲ ሲያወራው ነበረ። ልጄ እንደዚህ ያለ ፈተና ውስጥ እንድትገባ አልፈልግም። አሁን ምን ማድረግ ይችላሉ? በቃ እንደውም ሹልክ ብዬ ወደ ደሴ ነው የሚሄደው። ደሴ ሀና አታውቀውም እንዴ? እና ብታውቀውስ ፋዘርዬ ሞኝ ነዋት። እሰው ሲሄዱ ፍለጋ መምጣቷ ይቀራል ብሎ ሲነግረው እና አሁን ምን ላደርግ? እኔ እኮ አሁን ግራ ግብት አለኝ። ሀና እኮ በጣም አንበሳ ልጅ ናት። ሁሉን ነገር ታስተካክለዋለች። እሱን አላውቅም፣ ግን እየታየኝ ያለ በባዶ እየተጨናነቁ ነው። አሲል ፋዘርዬ ተመስገን ማለት ነው ያለብዎት። ሀኒዬ እኮ ከ16 ዓመት በኋላ ነው ቤተሰቦቿን ያገኘች። እሱ እኮ ልክ ነህ፣ ግን ጨነቀኝ። ወይኔ ፋዘርዬ በል አሁን ተነስተህ ሂድ። አሁን አይን አይንን ታየኛለህ። እከፍላለሁ ብለህ ያላመጣኸኝ እና ልስራቀዎት እንደ father ኦ ብሎ ኪሱን ድብስ አድርጎ ወደ ኪሱ የጠጡበትን ሊከፍል ቁጭ አደረገ። ግን እሱ አይን አይን እያየ ነበረ እሱ ይከፍላል ብሎ ተመስገን እያለ ብድግ አለና ሂሳብ አያዩትም እንደ አያወጡም ብሎ ከትከትሎ ሰቀበት። አይዞሽ የኔ ልጅ ተረጋጉ፣ በይ ተረጋጉ፣ እንደዚህም አትሆኑ፣ እንደዚህ አትሆኝ ሰላምዬ ብላ ሀንዬ እቅፍ አደረገችና ከላቀሱ። አይሆንም አልኩሽ አይደል ሀና፣ አልረጋጋም። እንዴት እንደዚህ የማይሆን የሚባል ነገር የለም። ምን ሆነሽ ነው አንቺ? በቃ አሁን ዝም በይ፣ ጋሼ ብቻ ነው መግባት የሚችለው ብሎ ሲላትኝ ሀንዬን ሊያረጋጋት ነበር መስፍን። አሁንም አታነሳም አይደለ? አዎ አታነሳም። እውነትም ረስተኛለች ማለት ነው። ሀና እሱ ልርሳዋት ብትል አንድ ማረሳው እርግጠኛ አሁን ልጅ ምን እንደሆነ ይሆን እሱ አላውቅም። ግን እኔ በጣም ርቦኛል። አሁን ወተን እንብላ። አንቺ ልጅቷ መሆናለች ትላለህ፣ አንተ ለሆድ ታወራኛለህ። ምን ትሆናለች አሁን? አሁን ተነስ እንሂድ። እሺ ደስ እራት እንብላ። ልጁ ጤና የለም እንዴ? ከሰዎች ቤት ነው የምንበላ። ተነስ እንሂድ አሁን። እውነት ደስተኛ ሆነህ ይሆን የረሳችኝ? ማጌን ጨርቄን ሳለ ጥቅልል አድርጌ ወደ አገሬ ነው የሚሄደው። የዛሬን እስኪ ተዋት ቢያንስ። አይ ውስጤ አልተረጋጋልኝም። ምን እንደሆነች ካላወቅኩኝ ግን እኮ እንደውም ተወው ብቻዬን ነው የሚሄደው እያለ ደጃፉን ክፍት አድርጎ ሄደ። እሺ አሁን ይጠብቁኝ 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 አለና ብድግ ብሎ አፍሮ ተዳዜ። ከዛ ቁጭ ነው እያለቀሱ ነበር። ሀኒቹም ሁላቸውም ተሰብስበው ሆስፒታል እያለቀሰች ነበር። ከዛ ቁጭ ብሎ ሲሰቅሰቅ ላይ እያለቀሰች መስፍን አንቺ ዝም በይ አሁንም እያለቀስሽ ነው? ተውኝ እናቴ ላልቅስበት። እኔ ያላለቀስኩኝ ማን ያለቅስ? አባዬ ትክክል ነው፣ ለአንቺም ጥሩ አይደለም። እኔ ያላለቀስኩ ማን ያልቅስ? እና ሆነሽ ነው የተረገምሽው። አሁን እኮ ደህና ናት።
ውድና የተከበራችሁ ተመልካቾቼ የዛሬ ቪዲዮ ይህን ይመስል ነበር። Like፣ share፣ subscribe ማድረጋችሁን አትርሱ። ለምታበረታቱኝ እጅግ አድርጌ አመሰግናለሁ ውዶቼ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። Bye bye።